በሶማሌ ክልል ዘመናዊ የመኖሪያ ቤቶችን ጨምሮ የእንስሳት ውጤቶች ማቀነባበሪያ፣ የመሸጫ ቦታና መሰል መሰረተ ልማቶች የተሟሉለት የተቀናጀ የአርብቶ አደሮች መንደር በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ አገልግሎት መስጠት ጀምሯል። መንደሩ በኢትዮጵያ የአርብቶ አደሩን ሕይወትና አኗኗር ለማሻሻል እየተሰራ ላለው ስራ ማሳያ ስለመሆኑም የመስኖና ቆላማ አካባቢ ሚኒስትሩ ዶክተር አብርሃም በላይ ተናግረዋል።
የዘመናዊ የአርብቶ አደሮች መንደር መስርተን እዚህ አካባቢ በተለይ ግመል ያረባሉና ግመል እና የግመል ወተት ጋር የተያያዙ የ processing modern processing plant ኦችም እንዲኖሩት ተደርገዋል። እዚህ ደግሞ 20 ሞዴል የአርብቶ አደር ቤቶችም ተገንብተዋል። የተቀናጀ ያልንበት ምክንያት አንዱ ወተት ብንወስድ ወተት ይታለባል፣ process ይደረጋል፣ የሚሸጥበት የሽያጭ ቦታ አለው፣ commercial area አለው፣ display house ኦች አሉት፣ discussion house ኦች አሉት። ወደ modern life የሚሸጋገርበትን ህይወት ነው እንዲኖረው እዚህ ያደረግነው።
አርብቶ አደሩ እስከዛሬ የሚጠቀምበት መኖሪያ ቤት የተለያዩ አደጋዎችን መቋቋም የማይችል እንደነበር ያነሱት ደግሞ የገንዘብ ሚኒስትሩ አህመድ ሽዴ ናቸው። ዘመናዊ መሰረተ ልማቶች ተሟልተውለት በዝቅተኛ ዋጋ የተገነባው የተቀናጀ መንደርና ቋሚ ቤት በሁሉም አካባቢዎች መስፋፋት እንዳለበትም አቶ አህመድ ተናግረዋል።
እንግዲህ አርብቶ አደሩ ሰፊ መሬት ላይ የአርብቶ አደር ስራም አልፎ አልፎም ግብርናም የተንቀሳቀሰም ግጦሽና ውሃም ተከትሎ አልፎ አልፎ የልማት ስራው የሚያካሂድ ስለሆነ እስካሁን ድረስ ሲጠቀምበት የነበረው ባህላዊ ቤት ዝናብን መቋቋም የማይችል፣ ለተለያዩ ችግሮች ተጋላጭ የሆነ ነው። እንደዚህ አይነት ቋሚ ቤት፣ መኖሪያ ቤት ማለት ነው፣ በዘመናዊ መንገድ መገንባት መቻሉ በ low cost ነው የተሰራው። ይሄን አርብቶ አደሩ ከዚህ ተምሮ ሞዴል መንደሮችን በሁሉም አካባቢ እንዲያስፋፋ ይጠበቃል ማለት ነው። የክልሉ መንግስትም ይህንን ማበረታታት ይኖርበታል።
ዘመናዊ መንደሩ የአርብቶ አደሩን ሕይወት ምቹና ቀልጣፋ የሚያደርግ ስለመሆኑም ሚኒስትሩ አብራርተዋል።
ይሄ ሞዴል መንደር መገንባቱ የአርብቶ አደሩን የዘመናዊ አኗኗር በማምጣት በማሻሻል ረገድ የሚኖርበት ቤት ንጹህ፣ ምቹ የሆነ እንዲሆን፣ የመብራት የውሃ አቅርቦትም እንዲኖረው ለማድረግ፣ እንዲሁም በጋራ የሚጠቀምባቸውን ህንፃዎችንም በጋራ እንዲጠቀሙ፣ የምርታቸውን ለግብይት የሚያቀርቡበት የጋራ ቦታም እዚሁ ተገንብቶ አሁን የምናየው ነው የሚሆነው። እንደገና ደግሞ የወተት ምርታቸውን፣ የስጋ ምርታቸውን የሚያቀነባብሩበት፣ ባህላዊ ምርታቸውን የሚያቀነባብሩበት የጋራ መጠቀሚያም አላቸው። ስለዚህ የኑሮ ሁኔታቸውን በማሻሻል ረገድ ከፍተኛ አስተዋጽኦ ያበረክታል። ይሄ ደግሞ እንደ ሞዴል ሆኖ በስፋት በቀጣይ የሚስፋፋ ይሆናል። ትልቅ ተምሳሌት ሞዴል የሚሆን የልማት ስራ ነው።
አገልግሎት መስጠት የጀመረው የአርብቶ አደሮች መንደር ግንባታው በፌዴራል መንግስትና በሶማሌ ክልል መንግስት ትብብር የተከናወነ ስለመሆኑም ተጠቁሟል።